እንዴት ናችሁ? አይኔ ነኝ ከ Inspire አበሻ። በዛሬው ዕለት ላወራችሁ የፈለግኩት ነገር በትዳር ህይወት ውስጥ እየኖራችሁ እያለ በተለያየ ምክንያት ትዳራችሁ እየደረቀ ከሆነ፣ ልምላሜውን አቁሞ ማለት ነው፣ ወይም ችግር ውስጥ ከሆነ ትዳራችሁ ያለው ምንድነው ማድረግ ያለባችሁ ነው። እንግዲህ በዛሬው ዕለት ላናግር የፈለግኩት ትዳራችሁ ሲጀመር በትክክለኛ መሰረት ላይ የተጀመረ ሆኖ እያለ፣ ሁሉ ነገር ሰላም ሆኖ፣ ፍቅር ሆኖ፣ አራቱ የትዳር መሰረታዊ የተባሉት ነገሮችን ያሟላ ትዳር ጀምራችሁ ከዛ በኋላ በተለያየ ምክንያት፣ ልጆች ከመጡ በኋላ ሊሆን ይችላል፣ በተለያየ ምክንያት ግን ሰላምና ፍቅር ቤታችሁ ከጠፋ እንዴት ነው ያን መልሳችሁ የምታገኙት? እሱን ነው ላወራችሁ የፈለግኩት። እና አራት የትዳር መሰረታዊ ብዬ የማምንባቸው ብዬ ከዚህ በፊት የገለጽኳቸው ነበሩ። እነኛ አራቱ ማለት ነው። አንደኛው እና የመጀመሪያው ፍቅር ነው። ቢያንስ ቢያንስ ፍቅር ብቻ ሳይሆን መዋደዱ፣ like ስታዩ የምትጠዩ ሰው መሆን የለበትም። መውደድ መቻል አለብሽ ማለት ነው። የመጀመሪያው እሱ ነው። ሁለተኛው ደግሞ እምነት ማለት በቃ መተማመን መቻል፣ trust የምንለው በእንግሊዝኛ ማለት ነው። እምነት ስንል ለምሳሌ ወይም መተማመን ስንል እሱን ከሌላ ሴት ጋር ብታዩ በሌላ ነገር አለመጠርጠርሽ አንዱ እምነት ነው። ሌላው ደግሞ ለምሳሌ ገንዘብን በተመለከተ ባንክ ሄዶ ገንዘብ ቢያወጣ በቃ ለምን አውሎት ይሆን ብለሽ አለመጨነቅ፣ በቃ ታምኚዋለሽ። ምንም ነገር ላይ ገንዘቡን ቢያውለው መጥቶ እንደሚነግርሽ እርግጠኛ ነሽ። የገንዘብ ያለመተማመን ችግር የለም። ከጓደኞቹ ጋር ቢያወራ እኔን ስለኔ ይሆን የሚያወራው ብለሽ አትጠራጠሪም። ምክንያቱም ስለ አንቺ ቢያወራም ጥሩ ነገር ብቻ እንደሚያወራ እርግጠኛ ነሽ። በቃ አለ አይደለ የሆነ ሙሉ በሙሉ እምነት በሱ ላይ ያለሽ ማለት ነው። ታምኚዋለሽ በቃ። እና ያ በጣም አስፈላጊ ነገር ነው ለትዳር፣ ሁለተኛው ዋናው ማለት ነው። ሶስተኛው ሃይማኖት ነው። By the way ስደረድርላችሁ ደረጃውን በደረጃ እያስቀመጥኩት አይደለም። አራቱም አስፈላጊዎች ናቸው። አራቱንም ዝም ብዬ ነው የምገልጻቸው ያለሁት። እና በሶስተኛ ደረጃ ሃይማኖት ነው። ሃይማኖት እንግዲህ እኔ የማምንበት ነው። ሰዎች ወደ ትዳር ህይወት ሲገቡ በአንድ ሃይማኖት የታቀፉ ከሆነ በጣም ለህይወታቸው በጣም ብዙ ነገሮችን ያቀላል ብዬ አስባለሁ። ልጆች ሲወልዱ በየትኛው ሃይማኖት ስር ነው የምናሳድገው ብለው አይጨነቁም። ለምሳሌ የሃይማኖት ቦታ መሄድ ሲኖርባቸው እኔ እዚህ ነው የምሄደው እሷ እዛ ነው የምትሄደው የሚባል ነገር አይኖርም። አንድ ቦታ አብረው ይሄዳሉ። ገንዘብ እናዋጣ ለዛ የሃይማኖት ቦታ ሲባል ያለምንም ችግር በመተባበር አንድ ላይ ያደርጋሉ። እና በጣም ይሄ ትዳር ራሱ by the way በጣም ብዙ ፈተናዎች አሉት በተፈጥሮ ማለት ነው። ትዳሩ ራሱ በተፈጥሮ ስላችሁ በቃ ሁለት አብረው ያላደጉ የማይተዋወቁ ሰዎች አንድ ላይ አንድ አካል ሆነው፣ አንድ አይነት ሰዎች ሆነው፣ ትዳር ያው እንደምታውቁት ባለቤቴ ባለቤቴ ሲባባሉ ማለት ነው። ባለቤቴ ማለት እኔ በራሴ ላይ ስልጣን የለኝም፣ ባሌ ነው በእኔ ላይ ስልጣን ያለው ማለት ነው። እሱ በራሱ ላይ ስልጣን የለውም፣ እኔ ነኝ በሱ ላይ ስልጣን ያለኝ። ምን ለማለት ነው ይሄ? ሙሉ በሙሉ መዋሃዳችንና አንድ መሆናችን፣ በመሀላችን ምንም ንፋስ እንኳን መግባት የሌለበት ሙሉ ፍቅር የተሞላበት ኑሮ ማለት ነው። እና ያ እንግዲህ እውነት ለመናገር ማለት ነው እምነት በቃ ያን ኑሮ ለመኖር ማለት ነው ከተለያየ ቦታ ስለሆነ አድገን፣ የተለያየ ባህል፣ የተለያየ ቤት ውስጥ የተለያየ ሰው ያሳደገን ሰዎች ነን መተን አንድ ለመሆን የምንጥረው። ስለዚህ ብዙ የሚያጋጥሙ ፈተናዎች አሉ አይደለም? ስለዚህ የሃይማኖት፣ የእምነት ነገር፣ የፍቅር ነገር፣ እነኚህ መሰረታዊ የሚባሉ ነገሮች ካልጎደሉት ቢያንስ ቢያንስ ስለ በየቀኑ ስለሚደረግ፣ ማን ሱቅ ሄዶ ይሄን ይግዛ፣ ማን ልጁን ያንሳ፣ ማን ልጁን ያጫውት ምናምን አይነት ነገሮች ናቸው ውይይቶቻችን ማለት ነው። እርግጥ ነው ትዳር ላይ ከዛም በላይ ከበድ ያሉ ፈተናዎችም አንዳንዴ መጥተው መወያየት ይኖርብናል። ግን እነኚህ መሰረታዊ የተባሉ ነገሮች ቦታቸውን ከያዙ ስለ እነሱ at least የሚያስጨንቀን ነገር የለም። ወይም እኔ እኮ ሳልወደው ነው ያገባሁት ለገንዘቡ ብዬ ወይ ምናምን የምንለው ነገር ከሌለ ራሱ ሰላም ነው አይደለም? እና አራተኛው መሰረታዊ የሚባሉ የህይወት ዓላማዎች ላይ ተመሳሳይ አቋም መያዝ ወይም ተመሳሳይ አቋም መኖር። እርግጥ ነው አንድ እንሆናለን ማለት አይደለም። በትዳር ውስጥ ስንኖር በቃ ሁላችን አንድ አይነት ስጦታ አለን ማለትም አይደለም። እንደውም ብዙ ጊዜ የሚጋቡት ተቃራኒ ባህሪ ያላቸው ሰዎች ናቸው፣ በጸባይ ደረጃ እንኳን ማለት ነው። ባል ቁጡ ሊሆን ይችላል ቶሎ፣ ሚስት ትዕግስተኛ ልትሆን ትችላለች። ወይም ለውሳኔ ሚስት ልትቸኮል ትችላለች፣ ሰውየው ደግሞ ቆይ እስኪ ቀስ ብለን እናስብበት ሊል ይችላል። እና ያ ደግሞ ጥሩ ነው። ምክንያቱም አንዱ የሌለውን አንዱ ጋር አለ፣ አንዱ ጋር ያለውን ደግሞ ሌላው ጋር የለም። እና የበለጠ እንድንከባበርና እንድንዋደድ፣ አንዱ ማየት ያልቻለውን ሌላው እንዲያስተውል፣ እንዲያደርግ ያደርገዋል። እና በህይወት ዓላማ ላይ ተመሳሳይ አቋም ይኑረን ነው እንጂ ያልኩት ፍጹም አንድ አይነት ሰዎች ይጋቡ እያልኩ አይደለም። ምክንያቱም ማንም ሰው፣ እኔ አሁን የኔን ባህሪ ራሱን ባሌ ጋር ማግኘት አልፈልግም። ምክንያቱም ከራሴ ጋር ለመኖር ራሱ አንዳንዴ እቸገራለሁ። ምን ለማለት ፈልጌ ነው? የኔ ጭንቅላት ብዙ ነገር ሲያወጣ ሲያወርድ ነው የሚለው እና analyze ሳደርግ ነው የምውለው እና የባሌ ደግሞ ሙሉ በሙሉ ተቃራኒ ነው እና እያንዳንዷን ሰከንድ enjoy እያደረገ ነው የሚኖረው እና በሱ ቀናለሁ እና እንደሱ ነው more መሆን የምፈልገው እኔ ማለት ነው። እና እኔን የሚመስል ሰው አግብቼ ቢሆን ኖሮ በጣም በቃ ጭንቅላታችን ሲዞር ነበር የምንውለው ብዬ አስባለሁ። Analyze ስናደርግ በዚህ ወጣ በዚህ ወረደ። Anyways, so እና ተቃራኒ መሆናችንን አንጥላው ለማለት ፈልጌ ነው። ጥሩ ነው። እንደውም የሆነ እንትናችንን ምንድን ነው ያበለጽግልናል። የምንኖረውን ኑሮ የበለጠ ደስ እንዲል፣ እንዲደምቅ፣ እንዲያምር፣ spontaneous እንዲሆን ያደርገዋል የዛ የተቃራኒ ሰው ባህሪ ማለት ነው። እሺ፣ እና አራተኛው መሰረታዊ ያልኩት ነገር በተመሳሳይ የህይወት አቋም ቢኖራቸው ጥሩ ነው ያልኩት፣ ለምሳሌ አሁን ገንዘብን በተመለከተ በምን መልኩ ነው ገንዘብ የምንሰራው? ተቀጥረን ነው የምንሰራው? ቢዝነስ እንክፈት ወይ? ከከፈትንስ ስንት ቢዝነስ ነው መክፈት የምንፈልገው? ለምሳሌ አሁን በቢዝነስ የሚጣሉ ሰዎች አሉ። አንዳንድ ጊዜ በቃ አንተ ቢዝነስ ቢዝነስ ስትል ቀን ሙሉ ወጥተህ እዛ ውጭ ነው የምትውለው፣ ከልጆችና ከኔ ጋር ጊዜ አታጠፋም እና በዚህ ደስተኛ አይደለሁም ብላ ሚስት መጨቃጨቅ ትጀምራለች። ግን በዚህ ነገር ላይ ለምሳሌ መጀመሪያ አቋም ቢይዙ ቢያንስ ቢያንስ ተመሳሳይ አቋም፣ okay፣ የመጀመሪያ 3-4 ዓመት እኔ በጣም እሰራለሁ፣ ወጥሬ ነው የምሰራው፣ አንቺ ቀጥ አድርገሽ ቤቱን ትመሪያለሽ፣ ከዛ በኋላ ሰው እንቀጥርና እኔ ጊዜ ከእናንተ ጋር አሳልፋለሁ። Maybe ያቅዳቸው ሊሆን ይችላል። ትክክል ነው ወይ አይደለም፣ ይሄ እኔ የምፈርድበት ነገር አይደለም። ሁለቱ ተስማምተው የቱ ነው ለእኛ ለቤታችን የሚያዋጣን? ምክንያቱም ምንም ነገር በህይወታችን ስናገኝ የሆነ መስዋዕትነት መክፈል ይኖርብናል እና የጊዜ መስዋዕትነት ለጊዜው ሊከፈል ይችል ይሆናል። And that's okay፣ እሱን ከሆነ ማድረግ ያለብን እና ሁለቱ ጋር ነው ግን ስምምነቱ መኖር ያለበት። ከዛ ውጭ የት ሀገር ነው የምንኖረው? ሀገር መቀየር ካሰቡ፣ ከተማ መቀየር ካሰቡ፣ ቤተሰቦቻችን ጋር ርቀን ነው ቀርበን ነው የምንኖረው? ልጆቻችን ሲወለዱ ማነው ቁጭ ብሎ የሚያሳድገው ወይስ መዋለ ህጻናት ነው የምንልከው? እና እነኝን ሁሉ በአጠቃላይ መሰረታዊ የሆኑ ነገሮች ወደፊት በጣም ሊያጨቃጭቁና ሊያጣሉ የሚችሉ ነገሮችን ቀድሞ መወያየትና አንድ አይነት ተመሳሳይ ነገር ላይ መድረስ ያስፈልጋል። ስለዚህ መጀመሪያ ተመሳሳይ ነገር ላይ ካልደረስን ምንድን ነው ችግሩ ማለት ነው? ወደፊት ጥሩ ትዳር መምራት አንችልም ማለት ነው። እና እነኛ ነገሮች ቀይ ምልክት ስለሚሆኑ ትዳሩ ሳይመሰረት መፍረስ ይችላል ማለት ነው። ትዳር ሳይመሰረት ጭራሽ በቃ አንተ አትሆነኝም፣ ለአንተ የምትሆን ሴት ፈልግ ብላ እሷ ትታ መሄድ ትችላለች። ለምን? ከሚነግራት ነገር፣ ካወሩት፣ ካዩት ነገር ተነስተው ማለት ነው። Anyway፣ ዛሬ ላወራችሁ ያሰብኩት ነገር ምንድን ነው? እነኝን አራቱን አሁን የጠቀስኳቸውን መሰረታዊ ነገሮች ካሟሉ በኋላ ባልና ሚስት በሰላም በፍቅር እየኖሩ እያለ በተለያየ ምክንያት፣ ይሄ በሁሉም ትዳር ውስጥ ያጋጥማል። እርግጥ ነው ትዳር ምንም ጸብ የሌለበት፣ ጭቅጭቅ የሌለበት፣ ንግግር የሌለበት፣ ፍቅርና ሰላም ብቻ የተሞላበት አይደለም። መቼስ ትዳር የምንኖር ሰዎች እናውቀዋለን። አንዳንድ የሚያጋጩ ነገሮች ሊመጡ ይችላሉ። አንዳንድ የሀሳብ ልዩነት ሊመጡ ይችላሉ። ብዙ ነገሮች አሉ አይደለ? አንደኛው በጣም ambitious ሆኖ መስራት መሮጥ ይፈልጋል። አንደኛው ደግሞ ይበቃናል፣ እስኪ ዘና ብለን እንኑር ባለን ሊል ይችላል። እና ብዙ የሚያወያዩ ነገሮች ሊኖሩ ይችላሉ። በልጆች ጉዳይ በምን መልኩ ልጆቻችን እናሳድግ፣ ልጆች የትኛውን ስፖርት ይስሩ፣ ይሄ ነው የሚሻላቸው፣ ያ ነው የሚሻላቸው፣ በዛም ሁሉ ልትጨቃጨቁ ትችላላችሁ። እና ብዙ የሚያጋጥሙ ነገሮች አሉ። ግን ዋናው ምንድን ነው? ችግር አይኑር፣ የምንለያይበት ነገር አይኑር ሳይሆን ያ እንደማይሆን ስለምናውቅ፣ ግን እነኛ ነገሮች በሚመጡ ጊዜ እስኪ እንወያይ፣ እሺ ምን ታስቢያለሽ፣ እሺ ምን ታስባለህ ተባብሎ ተከባብሮ በፍቅር በቃ ይሄ ጥሩ ውሳኔ ነው፣ እስኪ በዚህ መልኩ እንሂድና እሷ ያለችውን ባትደግፈውም እንኳን ማለት ነው፣ እሷ ስላለች ብቻ እሺ አንቺ ባልሽው እንሂድና አንድ ሁለት ወር እንየውና ካልሆነ ደግሞ እኔ ባልኩት እንሄዳለን፣ ምን ይመስልሻል? እንደዛ ብሎ በቃ መስማማት መቻል እና ያ ትዳሩን ቆንጆ ሆኖ እንዲኖር ያደርገዋል ማለት ነው። አሁን ዝም ብሎ የምነግራችሁ ነገር ምክር ብቻ እንዳይሆንብኝ ምሳሌ ልስጣችሁ። አንድ እህቴ የጠየቀችን ጥያቄ፣ እውነተኛ ታሪክ ማለት ነው፣ የጠየቀችን ጥያቄ ነበር እና ጥያቄዋ ምንድነው መሰላችሁ? በቃ አለች፣ ልለያይ ከባሌ ጋር በጣም ትንሽ ነው የቀረኝ፣ በጣም ሰልችቶኛል፣ መሮኛል አለችኝ። እና የጠየኳት ምንድነው ችግሩ ስላት በጣም ብዙ ነገር ነገረችኝ፣ የእሱን ችግር ማለት ነው። ለምሳሌ ያጨሳል፣ ጫት ይቅማል ነበር ነው፣ ከትዳር በፊትም ከትዳር በኋላ። እና ይሄን ሁሉ እያደረገ ወደ ትዳሩ ገባን። ከዛ በጣም ረዳሁትና ጫቱንም አቆመ፣ ማጨሱንም አቆመ። እና በጣም ብዙ ጊዜ በስራ ያሳልፋል፣ ስራውን ይሰራል። እና አሁን ችግሩ ምንድን ነው? አሁን ችግሩማ በቃ ልጅ ሆነብኝ፣ ልጅ ሆነብኝ። ምን ለማለት ፈልገሽ ነው? በቃ ሁሉን ነገር እኔ ነኝ የምሰራው። ይሄን ልበስ፣ ራስን ጠብቅ፣ ጥርስን ፋቅ፣ ራስን አጽዳ፣ ፀጉርን ቁረጥ፣ ሁሉን ነገር እኔ ካላረኩለት ምንም ነገር አያረግም። እና ሁሉን ነገር በቃ እኔ ማድረግ አለብኝ እና ሰለቸኝ። ልጆች አሉን፣ እንደገና ደግሞ እሱንም ደግሞ take care ማድረግ ሆነብኝ፣ በጣም ስራ ሆነብኝ አለች። አሁን እውነት ለመናገር እኔ የመከርኳትን ነገር ለእናንተ ከመንገሬ በፊት ብዙ ጥያቄዎች ጠየኳት፣ ሌሎች ማለት ነው። ለምሳሌ okay ጫቱን ትቶልሻል? አዎ። መቃም ትቷል? አዎ። ምንም ከሱስ ነፃ ሆኗል። ግን አሁን ራሱን አይጠብቅም። በቃ ራሱን አይጠብቅም፣ ጽድት ያለ አይደለም። እኔ ዝም ስለው ጭራሽ ራሱን እየጣለ መጣ። እና ሌላስ? በቃ አንቺም ትተሽኛል ብሎ እሱም ግዴለሽ መሆን ጀመረ። ጭራሽ በቃ ሰላም የለንም፣ ብዙም አንነጋገርም። ብዙ ጊዜ አሁን ትዳር ውስጥ የሱስ ተገዥ የሆነ ሰው ለትዳር ጥሩ አይደለም እና አትግቡበት ባይ ነኝ እኔ በበኩሌ ማለት ነው። ግን ይሄ ሰው አንዴ ትዳሩን መስርታለች። ስለዚህ ጫትና ሲጃራን ባያቆመውም እንኳን ግዴታሽ ነው ከሱ ጋር መኖር እላት ነበረ። ባያቆምም እንኳን። ለምን እንደምላት ልንገራችሁ። ሁሌም ቢሆን ማለት ነው ወደ ትዳር ስንገባ ከመጀመሪያው አውቀንበት በውሸት ዋሽቶን ሳይሆን እውነቱን ነግሮን እቅማለሁ፣ አጨሳለሁ፣ ይኸውልሽ እያየሽ ነው ብሎ እሺ ጫቱንም ቃም ሲጃራውንም ማጨስ ተስማምቶኛል ብዬ ትዳር ውስጥ ከገባሁ በኋላ ትዳር መፍታት የለብኝም። ምክንያቱም አምኜበት ነው የገባሁት። ከመጀመሪያ አምኜበት ፈርሜያለሁ፣ ተቀብያለሁ ይሄን ነገር። እና መጨረሻ ላይ ትዳር ውስጥ ከገባሁ በኋላ አይ ጫትና ሲጃራ ስላልተውክ እወጣለሁ ልለው አልችልም። ዋሽቶኝ ከሆነ የገባሁት በውሸት ላይ ነው ማለት ነው ትዳሩ የተመሰረተው። ግን በዚህ ሴትዮ ታሪክ ግን እውነቱን ነግሯት ነው የገባችው እና ሲጃራውን እና ጫቱን እንደውም ትቶላታል። ማለት ከእንደዛው ትዳር ውስጥ ገብቶ ግን ከትዳሩ በኋላ ግን እሱ ትቶ ለእሷ ብሎ ማለት ነው ትቶ በቃ ከሱስ ነፃ ሆኗል። እና ያልኳት ምንድን ነው መሰላችሁ? አንደኛ ነገር አልኳት፣ ሌላ ጸባዩን ብዙ ነገር ጠይኳት። ለምሳሌ ስራ ላይ እንዴት ነው? ጎበዝ ነው፣ ይሰራል፣ ገንዘቡን ይዞ ይመጣል። ለልጆቹ እንዴት ነው? ለልጆቹ ጥሩ አባት ነው። በጣም ብዙ ጥሩ ነገር ነገረችኝ። ስለዚህ አልኳት ገና ለገና በቃ ጽዳቱን አልጠበቅም፣ ልብስ ምናምን እኔ ካልገዛሁለት አይገዛም፣ እኔ ካላጠብኩለት እንዲሁም ካላልኩት አያደርግም ብለሽ ለሱ ብቻ ልትተይው ነው የምታስቢው? ምንድን ነው የምታስቢው ስላት ግራ ገባኝ አለችኝ። ይሄ ምንም ግራ የሚገባ ነገር የለውም። የሚገርምሽ ነገር በጣም ጥሩ ባል ነው ያለሽ። ጫት ተው ስትይው ተወ፣ ማጨስ ተው ስትይው ተወ፣ ሱሱን ትቶልሻል። ይሄ ደካማ ጎኑ ነው። በቃ ራሱን መጠበቅ፣ ራሱን ንጽህና መጠበቅ፣ ልብስ መግዛት ምናምን መዘናነጥ አይሆንለትም። በቃ ይሄ የሱ ባህሪ አይደለም። ለምንድን ነው እንደ ደካማ ጎኑ የማትይዥለት? እና በደካማ ጎኑ ገብተሽ የማይሆንለትን ነገር አትጨቅጭቂው። አሁን I know አድማጮቼ አሁን ስትሰሙ እንዴ እኔ ራሱን የማይጠብቅ ሰው፣ ልብስ የማይለብስ ሰው፣ በራሱ ንጽህና የማይጠብቅ ሰው አላገባም። ልክ ነው። ለአንዳንዶቻችሁ ፍጹም እንደዛ አይነት ሰው ጋር deal ማድረግ ላትፈልጉ ትችላላችሁ። ግን reality ውን ልንገራችሁ፣ ወደ ትዳር ውስጥ በምንገባ ሰዓት ሁል ጊዜም ቢሆን ስንፈርም ማለት ነው የተወሰነ ጥሩ ነገር ከዛ ባላችን እናገኛለን፣ የተወሰነ ደግሞ ደካማ ጎን አለ። Perfect ሰው በምድር ላይ የለም። ግን የትኛውን ደካማ ጎን ነው ተቀብዬ የምኖረው የሚለው ነው ዋና ነገር ማለት ነው። እና እሷ አሁን ረዥም ጊዜ ተቀብላው ኖራ ነበር። ረዥም ጊዜ ልብሱን የምታጥብለት፣ የምታዘጋጅለት፣ የምትገዛለት፣ ይሄን ልበስ፣ ይሄ ያምርብሃል ምናምን የምትል እሷ ነበረች። ከተወሰነ ጊዜ በኋላ ያን ስራዋን ስታቆም እሱም ተስፋ ቆረጠ ማለት ነው። በደካማ ጎኑ ገባችበት ብዬ ነው ያሰብኩት እኔ። እና ስለዚህ ወደ ድሮ ስራሽ ተመለሺ። ያገባሽው ሰው እንደዛ አይነት ሰው ነው። ስለዚህ አሁን ተነስተህ ተቀየር፣ ሌላ ሰው ሁን ልትይው አትችይም። ሌላ ጥሩ ጎኑን የእሱን አስቢለት፣ አመስግኚው። ጥሩ አባት በመሆኑ አመስግኚው፣ ካቢው፣ ጎበዝ በይው። በቃ በሚሰራው ጥሩ ነገር ሁሉ አመስግኚው። በዚህ ደካማ ጎኑ ደግሞ አንቺ እርጂው። ምን ለማለት ፈልጌ ነው መሰላችሁ? Perfect ሰው አናገኝም እና በሰው ደካማ ጎን አንግባ ነው በቃ። እና ሰው እንደዛ ብዬ ስመክራትና ስነግራት እውነትሽን ነው በጣም ደግ፣ እኔ ገረመኝ ራሴ ማለት ነው። መጀመሪያ በድምፅ ነው የምትልክልኝ የነበረው። መጀመሪያ ስትልክልኝ የነበረው በጣም frustrate እንዳደረገች፣ እንደውም በቃ ልትለያይ ትንሽ የቀራት ነበር የምትመስለው። እና በጣም ከባድ ከባድ፣ እኔ ብዙ detail መግባት አልፈልግም እዚህ ቪዲዮ ላይ እና ብዙ ብዙ ነገር ነበር ያወራችኝ ማለት ነው። እና መጨረሻ ላይ ከዛ እኔ እንደውም በጣም የሚያስደስተኝ ነገር እንደውም ለባሌ ልብስ መግዛት ነው እንደዚህ ነው ብዬ ዝም ብዬ የራሴን ነገር ስነግራት ወዲያውኑ ተቀየረች ማለት ነው። እና እውነትሽን ነው፣ አይገርምም? በጣም ጥሩ ባል እኮ ነው ያለኝ፣ በጣም ደግ ነው፣ ሰራተኛ ነው፣ ታታሪ ነው፣ ይሰማኛል፣ ይታዘዘኛል፣ ሴት ጋር አይሄድም፣ ሌላ ቦታ አይሄድም፣ ሮጦ ቤቱ ነው። በቃ ማለት ጥሩ ነገሩ የሰውየው መጣላት። እና እቺ በቃ ራሷን አለመጠበቁ ብቻ ናት ደካማ ጎኑ። እና በቃ በዚህ ደካማ ጎኑማ አልገባበትም፣ ከዚህ በኋላ take care አደርገዋለሁ ባሌን፣ በጣም ይቅርታ ጠይቄው ምናምን አለች። ያው እኔም እንደዛ ነበር የመከርኳት። ስለዚህ ምን ለማለት ፈልጌ መሰላችሁ? አሁን እቺ ሰው ምንም የሱስ ተገዥ ቢሆንም ኖሮ ሰውዬው በኋላ ሱሱን አቆሟል። ከዛ በተጨማሪ ደግሞ ያገባችው ሰው ጥሩ ሰው ነው። በቃ ከመጀመሪያው decent ጥሩ ሰው፣ ቤቱን አክባሪ፣ ልጆቹን የሚወድ፣ ሚስቱን የሚወድ ሰው ነው ያገባችው። እና እንዲህ አይነት ጥሩ ሰው ካገባን በኋላ በደካማ ጎናቸው ገብተን ችግር ውስጥ አንጣለው ትዳራችንን ለማለት ፈልጌ ነው። በተለይ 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 ሴቶችን በጣም በዚህ ጉዳይ ላይ መናገር እፈልጋለሁ። ምክንያቱም የብዙ ነገሮችን ቁልፍ የያዝነው እኛ ነን። የእውነት ነው የምላችሁ፣ የብዙ ነገሮችን ቁልፍ፣ በቃ ትዳር ውስጥ ትልቁን ቁልፍ የያዘችው ሴት ናት። እና በተለይ ጥሩ የዋህ ደግ የፍቅር ሰው ያገባን ሰዎች በጣም በጣም ልንንከባከባቸው፣ ፍቅር ልንሰጣቸው ይገባል ብዬ አምናለሁ። ይህን ይመስላል እንግዲህ። I don't know ሌላ ምን ላወራችሁ እንደምችል። Yeah፣ ይኸው ነው። ይህን ይመስላል። እሺ፣ ጥያቄ ካላችሁ ጠይቁ፣ ሀሳብ ካላችሁ ስጡ። እንደተለመደው ይሄ ቪዲዮ ደግሞ ጥሩ ነው ብላችሁ ካሰባችሁ share አድርጉ። ለትዳራችሁ መቃናት ትልቁ ቁልፍ እጃችሁ ላይ ነው ያለው እና ጥሩ ሰው ያገባችሁ ሰዎች አደራችሁን ጥሩ ሰው ሁኑላቸው፣ መልሳችሁ በደካማ ጎናቸው አትግቡ ለማለት ነው ዋናው። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ bye።